ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? የሰዓቱን ወቅታዊና አዳዲስ መረጃዎችን ይዘን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ዋና ዋና አርዕስቶችን እናስቀድማለን። የኢትዮጵያ ምርት ገበያ የኦንላይን ግብይት ሊጀምር መሆኑን መግለጹን፣ የሐዋሳ ነዋሪዎች ከፍተኛ ስጋት ውስጥ መግባታቸውን፣ እንዲሁም ወደ አሳዛኙ ዜና ስናልፍ በኦሮሚያ ክልል በሰርገኞች ላይ በተወረወረ ቦምብ በሰዎች ላይ ጉዳት መድረሱን፣ በምዕራብ ጎንደር ዞን ታጣቂዎች ባደረሱት ጥቃት ሱዳናዊ ስደተኛን ጨምሮ ሌሎች ሰዎች መገደላቸውን፣ በአለም ገና ባለው መንገድ ላይ ተገልጋዮች በሙስና ተግባር ላይ መማረራቸውን፣ ማንኛውም የአዲስ አበባ ነዋሪ ከ2 ሳምንት በኋላ ዲጂታል መታወቂያ በእጃቸው ሊኖር እንደሚገባ መነገሩን ያሉ መረጃዎችን ወደ እናንተ እናደርሳለን። በአክብሮት እንድትከታተሉ እንጋብዛለን። ወደ ዝርዝር መረጃዎቹ ስናልፍ የኢትዮጵያ ምርት ገበያ የኦንላይን ግብይት ሊጀምር መሆኑን ገለጸ። የኢትዮጵያ ምርት ገበያ ከዚህ በፊት ያገበያይ የነበረበትን የኤሌክትሮኒክስ ስርዓት በኦንላይን ለመቀየር እየሰራ መሆኑን ሰምተናል። ከጣቢያችን ጋር ቆይታ ያደረጉት የምርት ገበያው የኮርፖሬት ኮሚኒኬሽን ኃላፊ አቶ ዳዊት ሙራ ከሚቀጥለው ዓመት ጀምሮ በኦንላይን የግብይት ስርዓት ማገበያየት እንደሚጀምር ነግረውናል። ከዚህ በፊት በተለያዩ የሀገሪቱ ክፍሎች ባሉ ስድስት የኤሌክትሮኒክስ የመገበያያ ማዕከላት ደንበኞች ወደ ተቋሙ ሳይመጡ መገበያየት ይችሉ እንደነበር ገልጸው፣ አሁን ላይ ግን ወደ የትኛውም ማዕከል መምጣት ሳይጠበቅባቸው ባሉበት ሆነው መገበያየት የሚችሉበትን ስርዓት ከሚቀጥለው ዓመት ጀምሮ ለማስጀመር መታሰቡን ነው የነገሩን። እስካሁን ባለው ሂደት ሶፍትዌር እያበለጸጉ መሆናቸውን ገልጸው ግልጽ የሆነ ጊዜ ባያስቀምጡም በሚቀጥለው ዓመት ግን አገልግሎት መስጠት እንደሚጀምር ገልጸዋል። ምርት ገበያው በዚህ ዓመት 11 ወራት ጊዜ ውስጥ ከ23.7 ቢሊዮን ብር በላይ ዋጋ ያላቸውን ከ2 ሚሊዮን ኩንታል በላይ ምርት መገበያየቱንም አቶ ዳዊት ነግረውናል። የኢትዮጵያ ምርት ገበያ በቀጣይ ዓመት ኑግ፣ ባቄላና ሽምብራን በአዲስ መልክ ማገበያየት እንደሚጀምር የገለጹት ኃላፊው የቢራ ገብስ ለማገበያየት የሚያስችል ረቂቅ አልቆ ወደ ስራ መግባቱንም ነግረውናል። ከተመሰረተ 16 ዓመት የሞላው የኢትዮጵያ ምርት ገበያ እስካሁን ድረስ ከ384 ቢሊዮን ብር በላይ ዋጋ ያላቸውን 8 ሚሊዮን ሜትሪክ ቶን እህል ማገበያየቱንም ለማወቅ ችለናል። የሐዋሳ ነዋሪዎች ከፍተኛ ድንጋጤ ውስጥ መግባታቸው ተሰማ። በሐዋሳ የኮሪደር ልማት መታሰቡን ተከትሎ የሚፈርሱ ይዞታዎችን ግምት ባልታወቀበትና በቂ የሆነ የዝግጅት ጊዜ ባልተሰጠበት ሁኔታ ይዞታችሁን አፍርሱ ተብለናል ሲሉ ቅሬታ አሰምተዋል። በሌላ በኩል የከተማ አስተዳደሩ ወደ ተግባር ከመግባቱ በፊት ከአንዴም ሁለቴ ከማህበረሰቡ ጋር በቂ ውይይት ማድረጉን ገልጿል። በቅርቡ በነበረ መድረክ የሐዋሳ ከተማ ከንቲባ መኩሪያ ማርሻዬ 10 መንገዶች መለየታቸውንና እነዚህን ውብና ዘመናዊ አድርጎ በመስራት ለትውልድ የሚተላለፍ አሻራ የመጣል እቅድ መያዙን ገልጸው ነበር። በመድረኩ ተገኝተው የነበሩ ነዋሪዎች ልማቱን እንደሚደግፉ የካሳና የዝግጅት ጊዜ ግን እንዲሰጣቸው ጠይቀው ነበር። ይህን ተከትሎ የንብረት ግምትን በተመለከተ ተመጣጣኝ ካሳ እንደሚኖርና የቦታ ሽግሽጎችም እንደሚደረጉ በመግለጽ ከንቲባው ምላሽ ሰጥተዋል። ይሁንና የከተማ መስተዳደሩ ከመረጣቸው 10 ቦታዎች መካከል ሶስቱን ባጠረ ጊዜ ለማጠናቀቅ ማሰቡን ተከትሎ በተለይ ከስሙዳ በሳውዝ ስታር ሆቴል ወደ ኢንዱስትሪ መንገድ የሚሄደውና ከሻፌታ አደባባይ እስከ ሳውዝ ስፕሪንግ ያለው መስመር ላይ ያሉ ነዋሪዎች ጥያቄ እንዳላቸው ገልጸዋል። በዚህ በኩል በርካታ የመኖሪያ ቤቶች፣ ድርጅቶችና ትምህርት ቤቶች የሚነኩ መሆኑን ተከትሎ ነዋሪዎች ድንጋጤ ውስጥ መግባታቸውን ተናግረዋል። በከተማ መስተዳደሩ በእቅድ የተያዘው የከተማ ልማት የምንደግፈው ቢሆንም የካሳና የቦታ ሽግሽግ ጉዳይ ባልተወሰነበትና ነዋሪዎች ዝግጅታቸውን ባላጠናቀቁበት ሁኔታ በቅርቡ ፈረሳ ይጀመራል መባሉ አሳስቦናል ብለዋል። ነዋሪዎቹ አክለውም በደረሳቸው ደብዳቤ በ2 ቀን ውስጥ አፍርሰው ማስተካከያ እንዲያደርጉ አስቸኳይ ማስጠንቀቂያ እንደደረሳቸው ጠቁመዋል። ወደ ቀጣዩ አሳዛኝ ዜና ስናልፍ በሰርገኞች ቤት ቦምብ ተወርውሮ ከ30 በላይ ሰዎች መሞታቸው፣ አራት ቤቶችም እንደተቃጠሉ ተነገረ። በኦሮሚያ ክልል በኖኖ ወረዳ በተፈጸመ ጥቃት የሟቾች ቁጥር ከ30 ማለፉንና 12 ቁስለኞች ደግሞ ወደ ወሊሶ ሆስፒታል መግባታቸውን ነዋሪዎች ገለጹ። ታጣቂዎቹ በሰርገኞች ቤት ቦምብ ወርውረው ሁሉም ሲሞቱ አንዳንዶቹ ትንሽ አጥንታቸው ሲታይ ህጻናት ግን ተቃጥለው አልቀዋል ሲሉ የዓይን እማኞች ያስረዱት። የሟቾች ቁጥር ከ30 በላይ እንደደረሰና በተፈናጠረው ጥይት 12 ሰዎች እንደቆሰሉና ሆስፒታል እንደገቡ የገለጹት ነዋሪዎቹ አራት ቤቶችም እንደተቃጠሉ አመልክተዋል። ከኖኖ ወረዳ ጥቃት ማግስት በምዕራብ ደቡብ ሸዋ ዞን አማያ ወረዳ ታጣቂዎቹ ሰነዘሩት በተባለ ሌላ ጥቃት ሁለት ሰዎችና 15 ላሞች እንደተገደሉ ነዋሪዎቹ ተናግረዋል። በወቅቱ የተኩስ ድምጽ ይሰማ እንደነበር፣ በኋላም መከላከያ ሰራዊቱ ወደ ስፍራው እንደገባና ሁኔታውን መቆጣጠሩን፣ ነዋሪዎች ግን ወደ አጎራባች ቦታዎች ለመፈናቀል እንደተገደዱ አስረድተዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ስለ ጉዳዩ ተጠይቀው መረጃው የለኝም ሲሉ ለቲክቫህ ኢትዮጵያ ገልጸዋል። በአማራ ክልል በምዕራብ ጎንደር ዞን ታጣቂዎች ባደረሱት ጥቃት አንዲት ሱዳናዊትን ስደተኛን ጨምሮ ሶስት ሰዎች መገደላቸው ተሰማ። ሟቿ መድኃኒት ገዝታ ወደ መጠለያዋ እየተመለሰች ነበር ተብሏል። በጥቃቱ በሌሎች ሁለት ሰዎች ላይ ጭምር ጉዳት መድረሱን ነው የተነገረው። ጥቃቱ ባለፈው እሁድ ሰኔ 9 2016 ዓ.ም መፈጸሙን የስደተኞችና ከስደት ተመላሾች አገልግሎት መስሪያ ቤት አረጋግጧል። ጥቃቱ የተፈጸመው ከገንደ ውሃ ወደ ነጋዴ ባህር ሲጓዝ በነበረ የህዝብ ማመላለሻ ተሽከርካሪ ደረቅ አባይ በተባለ ስፍራ እንደሆነ ተጠቁሟል። የዞኑ ኮሚኒኬሽን ባለሙያ ጥቃቱ ከቀኑ 10 ሰዓት መፈጸሙን አሳውቋል። በህዝብ ማመላለሻ ተሽከርካሪ ላይ ታጣቂዎች ተኩስ ከከፈቱ በኋላ ተሽከርካሪ ውስጥ የነበረ የመንግስት የጸጥታ አባል ወርዶ የታጣቂዎቹን ጥቃት ለመከላከል ባደረገው የተኩስ ልውውጥ ከመኪናው ውስጥ የነበረች አንዲት ሱዳናዊ ስደተኛና ሌሎች ኢትዮጵያውያን መገደላቸውን የስደተኞችና ከስደት ተመላሾች አገልግሎት መስሪያ ቤት አስረድቷል። የጥቃቱን መድረስ ተከትሎ የመንግስት የጸጥታ ኃይል በአፋጣኝ ባይደርሱ ኖሮ ከአሁኑ የበለጠ የከፋ ጉዳት ሊከሰት ይችል ነበር ሲልም ገልጿል። የተፈጸመው ጥቃት በዘፈቀደ እንጂ በስደተኛዋ ላይ ያነጣጠረ እንዳልነበር አክሏል። ስደተኛዋ በወቅቱ መድኃኒት ገዝታ ወደ መጠለያዋ እየተመለሰች ነበር ተብሏል። የምዕራብ ጎንደር ዞን አስተዳደር ስደተኞች ከመጠለያ ጣቢያቸው እንዳይወጡ በተደጋጋሚ ቢነገራቸውም አንዳንዶቹ ተግባራዊ ማድረግ ባለመቻላቸው ለአደጋ እየተጋለጡ ነው ሲል ከዶቼ ቬሌ ሬዲዮ ሰምተናል። ማንኛውም የአዲስ አበባ ነዋሪ ከ2 ሳምንት በኋላ ዲጂታል መታወቂያ በእጃቸው ሊኖር ይገባል ሲል የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። የዲጂታል መታወቂያ መጠየቅ ግዴታ እንደሚሆንና ሁሉም ወረዳዎችም ማኑዋሉን እንዳይሰጡ መመሪያ እንደተላለፈና ማኑዋል መታወቂያ የያዘ ማንኛውም ግለሰብ ወደ ዲጂታል መታወቂያ እንዲቀይሩ ተነግሯል። የቀድሞውን የወረቀት መታወቂያ በዲጂታል በመቀየሩ ከ2 ሚሊዮን በላይ ነዋሪዎች ተጠቃሚ እንደሆኑ ተነግሯል። ቀሪዎቹ በ2 ሳምንት ውስጥ መታወቂያቸውን ዲጂታል እንደሚያደርጉት ይጠበቃልም ተብሏል። ከዚህ ቀደም አሻራ ያልሰጡ ከ500 ሺህ በላይ የሚሆኑ ነዋሪዎች ለዲጂታል መታወቂያ በአዲስ መልክ እንደተመዘገቡም ተነግሯል። የዲጂታል መታወቂያ የያዘ ሰው ቁጥር 1.7 ሚሊዮን እንደደረሰ ተነግሯል። ይህ የሚያሳየው ደግሞ የወረቀቱን መታወቂያ የሚይዘው ሰው ቁጥር በእጅጉ መቀነሱን ነው ሲል ኤጀንሲው አስረድቷል። አዲስ መታወቂያ የሚያወጡ ሰዎች የወረቀቱን መታወቂያ እንደማይሰጣቸው አቶ ዮናስ አለማየሁ ተናግረዋል። ይህንን መታወቂያ ያልያዘ ማንኛውም ተገልጋይ አገልግሎት እንዳያገኝ እንደሚደረግም አያይዘው ገልጸዋል። ታመው በአልጋ ላይ ያሉ በእድሜ የገፉ ሰዎች እና በተለያዩ ጉዳዮች ዲጂታሉን መታወቂያ የማይወስዱ እስከ መጪው ታህሳስ ወር ድረስ የወረቀቱን መታወቂያ እንደሚሰጣቸው ኤጀንሲው ተናግሯል። ወደ ቀጣዩ አሳዛኝ ዜና ስናልፍ በሰርገኞች ቤት ቦምብ ተወርውሮ ከ30 በላይ ሰዎች መሞታቸው፣ አራት ቤቶችም እንደተቃጠሉ ተነገረ። በኦሮሚያ ክልል በኖኖ ወረዳ በተፈጸመ ጥቃት የሟቾች ቁጥር ከ30 ማለፉንና 12 ቁስለኞች ደግሞ ወደ ወሊሶ ሆስፒታል መግባታቸውን ነዋሪዎች ገለጹ። ታጣቂዎቹ በሰርገኞች ቤት ቦምብ ወርውረው ሁሉም ሲሞቱ አንዳንዶቹ ትንሽ አጥንታቸው ሲታይ ህጻናት ግን ተቃጥለው አልቀዋል ሲሉ የዓይን እማኞች ያስረዱት። የሟቾች ቁጥር ከ30 በላይ እንደደረሰና በተፈናጠረው ጥይት 12 ሰዎች እንደቆሰሉና ሆስፒታል እንደገቡ የገለጹት ነዋሪዎቹ አራት ቤቶችም እንደተቃጠሉ አመልክተዋል። ከኖኖ ወረዳ ጥቃት ማግስት በምዕራብ ደቡብ ሸዋ ዞን አማያ ወረዳ ታጣቂዎቹ ሰነዘሩት በተባለ ሌላ ጥቃት ሁለት ሰዎችና 15 ላሞች እንደተገደሉ ነዋሪዎቹ ተናግረዋል።
በወቅቱ የተኩስ ድምጽ ይሰማ እንደነበር፣ በኋላም መከላከያ ሰራዊቱ ወደ ስፍራው እንደገባና ሁኔታውን መቆጣጠሩን፣ ነዋሪዎች ግን ወደ አጎራባች ቦታዎች ለመፈናቀል እንደተገደዱ አስረድተዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ስለ ጉዳዩ ተጠይቀው መረጃው የለኝም ሲሉ ለቲክቫህ ኢትዮጵያ ገልጸዋል።